የተከበራችሁ ክቡራትና ክቡራን ውድ ተመልካቾቻችን፣ የጉዞ ማህደር ፕሮግራማችን በናሁ ቴሌቪዥን ተጀምሯል። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በክብር እንጋብዛለን። ዛሬም ጉዟችንን አላቆምንም፣ እንደተጓዝን እንደቀጠልን ነው። ፕሮግራሙን እየመራው ከእናንተ ጋር የሚቆየው እኔ ሳሙኤል ሞላ ነኝ። በካሜራ በኩል ተካሌ ተስፋዬ ዛሬም አብሮኝ እንደተጓዘ ነው። ዛሬ የምንገኘው ደግሞ በዓለም ቅርስነት ከተመዘገቡ መንደሮች መካከል የእርከን ስራን ለዓለም በጣም የሚገርም ጥበብ መሆኑን ያሳየንበት፣ ኢትዮጵያውያን ስማቸውን ከፍ ያደረጉበት የኮንሶ ምድር ላይ ተገኝተን እዚህ ጋር የተጻፈው ላንብብላችሁ። የቅርስ ጥናትና ጥበቃ ባለስልጣን ይላል ከላይ። የኮንሶ ባህላዊ መልክዓ ምድር ዓለም አቀፍ መካነ ቅርስ ጋሞሌ አምባ መንደር ይሰኛል። እንግዲህ ከዚህ ጀምሮ ወደ ላይ ስንገባ ማለት ነው በአንድ አጥር ውስጥ በትልቅ ካብ ትልቅ ግቢ ያለው፣ በዛ ውስጥ ታጥረው በአንድነት በጋራ የሚኖሩበት ትልቅ መንደር ነው። በዚህ በጋሞሌ መንደር ውስጥ የግል የሚባል ነገር የለም። ቤት የጋራ ነው፣ መንደር የጋራ ነው፣ ሰፈር የጋራ ነው። ሌላው ቀርቶ የተለያዩ ወላጅ ልጆች የሚያድሩትም በጋራ ነው። እዚህ ኑሮ ሁሉ በህብረት በጋራ ነው ማለት ነው። ስለዚህ አንድነትን፣ አብሮነትን፣ በጋራ መኖርን ከመንደሩ ከመልክዓ ምድሩ በተጨማሪ ማስተማር የቻሉ ድንቅ ህዝቦች የሚገኙበት ልዩ ምድር ነው ያለነው። በጋሞሌ መልክዓ ምድር ዓለም አቀፍ መካነ ቅርስ መንደር ውስጥ ነው። እስከ መጨረሻው ድረስ ከኛ ጋር ከሆናችሁ ወደ ውስጥ ዘልቀን ቤቶቻቸው ምን እንደሚመስሉ፣ መንደሮቻቸው፣ ስለ ሞራ ብዙም እንዲያው ከዚህ በፊትም ብዙም እኔም ሰርቼበት ስለማላቅ ሞራን በደንብ ሰምታችሁ ላታውቁ ትችላላችሁ። ሞራ ምንድን ነው? ይህንን ነገር እነሱም ይጠቀሙበታል። ስለሱም እናስመለክታችኋለን። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በክብር ጋበዝኩ። ወደ ውስጥ ልገባ ነው። ጋሞሌ የኮንሶዎች አምባ ምድር ነው። እንመለከታለን።
በቅድሚያ እንኳን ወደ ዞናችን የዓለም ቅርስ ሆኖ ከተመዘገበው የኮንሶ ባህላዊ አምባ መንደር በሰላም መጣችሁ እላለሁ። ስሜ ገረመው ጌቶ እባላለሁ። በኮንሶ ዞን ባህል ቱሪዝም ስፖርት መምሪያ የባህል ታሪክና ቅርስ ጥናትና ልማት ስራ ሂደት አስተባባሪ ነኝ። አሁን የምንገኝበት ከኮንሶ ውስጥ በባህላዊ ቅርስነት በዩኔስኮ ከተመዘገቡ 12 አምባ መንደራት መካከል አንዱ የሆነው ጋሞሌ አምባ መንደር አቅራቢያ ነው የምንገኘው። ወደ አምባ መንደሩ አልገባንም፣ ውጭ ነው ያለው። ስለዚህ ወደ አምባ መንደር ከገባን በኋላ ኮንሶ ህዝብ ተሰብስቦ ቢፈልግ የሚጨፍርበት የሚወያይበትን ሞራ ምን ይለው አደባባይ፣ የህዝብ አደባባይ ላይ በጋራ ቁጭ ብለን የሚነጋገር ስለሆነ አሁን ወደ ሞራው በምንሄድበት ጊዜ እግረ መንገድ ግራና ቀኝ ያው እያያችሁ እየተጎበኛችሁ መሄድ ትችላላችሁ ነው።
በጣም ነው የማመሰግነው። መጀመሪያ እስኪ ራስህን አስተዋውቀኝ።
እሺ፣ ስሜ ተመስገን ግለደ እባላለሁ። ከቅርስ ጥበቃ ጽሕፈት ቤት ባለሙያ ነኝ። ወደዚህ
ያለንበትን ቦታ በደንብ ግለጽላቸው እስኪ። ባለ ኮንሶ መልክዓ ምድር የእርከን ስራን በደንብ ለዓለም ያስተዋውቁ፣ ኢትዮጵያውያንን ከፍ ያደረግንበት ለዓለም ቅርስነት የሚያስመዘግብንበት ቦታ ነው እያልኳቸው ነበረ እና በደንብ ከኔ ደግሞ አንተ ስለምትሻል በደንብ ቦታውን በደንብ ስለምታውቀው ጥናትም ስላደረክበት ንገራቸው።
አዎ፣ እንግዲህ የምንመለከተው አካባቢ በጣም በዓለም ቅርስነት ከተመዘገቡ አምባ መንደራት ውስጥ አንዱ ነው። እንደምንመለከተው ያው ጠንከር ያለ እርከኖች ያሉበት፣ በአምባ መንደሩ ዙሪያ ትላልቅ ካቦች የምናይበት ቦታ ነው። እና አሁን እዚህ የምንገኝበት ቦታ ሞራ ይባላል። ይሄ ሞራው የወጣቶች መሰብሰቢያና ወጣቶች ማደሪያ፣ እንደገና ደግሞ ተለቅ ያሉ አዛውንቶች መጥተው እዚህ ጋር የራሳቸውን ጨዋታ፣ ገበታ ይባላል በአማርኛ፣ ገበታ የሚጫወቱበት ቦታ ነው። እንግዲህ ወጣቶች ማታ ማታ መጥተው እዚህ ስር ያድራሉ።
እዚህ ስር ነው የሚያድሩት?
አዎ፣ ይሄ ማደሪያቸው ነው። ወደ ውስጥ ገብተን ማየት እንችላለን። እንግዲህ እዚህ ጋር ማደሪያቸው ነው። ወጣቶች አጠቃላይ መጥተው ማታ ማታ እዚህ ያድራሉ። እዚህ ውስጥ አዳር ያደርጋሉ። ሌሊት ለአደን የሚወጡ ይወጣሉ፣ ለስራ የሚወጡ በሌሊት ይወጣሉ።
ስለዚህ ይሄ ቦታ የግለሰብ አይደለም፣ የጋራ ነው ማለት ነው።
አዎ፣ የጋራ፣ አጠቃላይ የቀበሌው ጋራ ነው።
በጋራ የሚኖሩበት።
አዎ፣ በቀበሌ ውስጥ ብዙ ቦታዎች አሉ፣ እነዚህ ሞራዎች የሚገኙበት።
ተመልካቾቻችን፣ ምናልባት አሁን እንግዲህ እያየነው ያለነው ይሄ ቦታ ላይ ጨለማ ነው። በጣም በጣም ጨለማ ስለሆነ ማሳየት ስላልቻለ ነው እንጂ ላይ ቆጥ ነው፣ እንደ ቆጥ ነው፣ ላይ ማደሪያቸው ነው ማለት ነው። እንግዲህ እሱ እንዳለን እዚህ የግል የሚባል ነገር የለም፣ የጋራ ነው፣ በጋራ የሚኖርበት ነው፣ የጋራ መንደር ነው። እና በጣም አሰራሩም ደስ ይላል። በጣም ጠንካራ ነገር ነው። እጅግ በጣም ውብ ነው። ሰዎች እንግዲህ ተለያይተው በብዙ ነገር እየተጣሉ ባለበት ጊዜ በአንድ ቤት እንኳን በጋራ መኖርን የሚታይበት መንደር ስለሆነ በጣም እጅግ ደስ ይላል። ይሄ ደግሞ መዝናኛቸው ይመስለኛል።
አዎ፣ ይሄ መዝናኛቸው ነው። ያው ታሻ ይባላል ወይም በአማርኛ ገበታ ይባላል። ገበታ ይሄ እዚህ ላይ መጥተው ይጫወታሉ። አዛውንቶችም ትንሽ ሸምገል ያሉ መጥተውም ይጫወታሉ እዚህ ቦታ ላይ። እና የእረፍት ቦታም ነው። እንደገና ማደሪያም ነው። እንደገናም እርቅ ምናምን የሚካሄድበት ቦታ እንደዚህ ሞራዎች ላይ እና እርቅ የሚካሄደው። እና በአጠቃላይ ይሄን።
ስለዚህ ሞራ ማለት እንደው እንደ መሰብሰቢያ አዳራሽ፣ እንደ መገናኛ ቦታ ማለት ነው።
አዎ።
በጣም ደስ ይላል። ስለዚህ ወደ ላይ እንሂድ።
እሺ፣ አሁን እየሄድን ያለነው ወደ ቀበሌው፣ ወደ ዋናው ወይም ወደ መሀል ቀበሌው እየገባን ያለነው፣ ከዳር ወደ ውስጥ እየገባን ነው። እንግዲህ እንደምንመለከተው ያው በካብ የተሰሩ መንገድ ነው። መንገዱ ጠንከር ያለ፣ ድሮ ዝናብ ሲመጣ፣ ዝናብ ሲዘንብ ጎርፍ እንዳይመጣ ያው በድንጋዮቹ ላይ እንዲያልፍ የተሰራ ነው።
እንግዲህ ተመልካቾቻችን ያለነው በኮንሶ ባህላዊ በጣም ጥብቅ በሆነ መልክዓ ምድር ውስጥ ነው። እጅግ በጣም ደስ ይላል። እንዴት ናችሁ? ሰላም ነው?
ሰላም ነው።
እታች ልጆች ቅድም እየተጫወቱበት እያየሁ ነበረ እኔም አይደለ? ምን ምን ነው የያዛችሁት? ምንድን ነው ይሄ? ከምንድን ነው የሚሰራው?
ማነፈ ጎዳ ሚግን ማንሽ ማና ቀብታ።
ኡንቱጋ ዋ ኡንቱጋ አውቱጋማ።
ይሄ የሀለኮ አገዳ አለ፣ አገዳ የደረቀ።
ሀለኮ ማለት ይሄ ሞሪንጋው ማለት ነው።
አይደለም።
የማሽላ።
ማሽላ።
ይሄ የማሽላ።
የማሽላ አገዳ አለ የደረቀ። እሱ ሲደርቅ ከላይ ያለው ቅርፊቱ ይነሳል። ውስጥ ያለው ነው ይሄ፣ ከውስጥ ያለው ይሰራል።
Made in ኮንሶ ሶኒ ቲቪ ይላል። እንግዲህ ሶኒ ቲቪ መሆኗ ነው። እንግዲህ በኢትዮጵያ ባንዲራ ሸብርቃለች። ኮንሶ ነው የተሰራችው። ፊልሟን ስንገልጣት ከፈረስ ይጀመራል። ይሄ መጨረሻው ወደዚህ ይኬዳል። Eagle ኢትዮጵያ፣ ኮንሶ house፣ ኮንሶ ዋካ፣ camel፣ duck፣ ከዛ ደግሞ elephant አለ። ይሄ መጨረሻውን the end። ስንት ታስከፍላላችሁ ስታሳዩ?
አንዳንዴ አይ ይገዛሉና።
አሁን ይሄ ስንት ነው የምትሸጠው ይቺ?
የፈረንጆች 100 ብር ነው እንጂ የሀበሾችና 50 ብርና 70።
ለአበሻ ሲሆን ይቀንሳል። እሺ፣ ይሄ የፊልሙ ነው። እስኪ ይቺ ደግሞ ምንድነች? መኪና። ይሄ ፈጠራቸው በጣም ደስ ይላል። ግን በነገራችን ላይ ተመልካቾቻችን ይሄ ብዙ ነገሮችን አሁን የህፃናትን መጫወቻዎች ከውጭ እያስመጣን ነው ለልጆቻችን የምንጠቀመው ብዙ ጊዜ። እና የዚህ አካባቢ ወጣቶች ህፃናት ደግሞ ራሳቸው ሰርተው በራሳቸው አካባቢያቸው ላይ በቀላሉ በሚገኝ ነገር ነው እንግዲህ እንደዚህ እየሰሩ ያሉት። ይቺ መኪና መሆኗ ነው አይደለ? እንንዳት እንዴ? ስንት ሰው ትጭናለች? እሺ፣ ስለዚህ እኔ ስራ ልጨርስና ያው አስተያየት ታደርጉልኛላችሁ አይደለ? ስራ ልጨርስና አንዳችሁን እኔ እገዛለሁ። እሺ በቃ መልካም ጊዜ።
እሺ እንግዲህ አሁን እዚህ ስንመለከት ያው አንድ ሁለት ሶስት አይነት ቤቶች አሉ። መኖሪያ ቤት ለብቻ አለ። ከመኖሪያ ቤት ለየት ተደርጎ የሚሰራ እንደ ኮሳ አይነት አለ። ኮሳ ይባላል በኮንሰኛ። እንደ ቋት ተደርጎ የሚሰራ አለ። ይሄ ስንመለከት መኖሪያ ቤት ነው። ያው እዚህ ውስጥ ይኖራሉ። ጎን ለጎን ደግሞ እሳትም ያነዳሉ። ውስጥ ብንመለከት ማደሪያም አለ። ይሄ እንግዲህ ማደሪያቸው ነው። አልጋ የሚባል ነገር የለም። መደብ ይሰራል። መደብ ከተሰራ በኋላ እዛ ላይ ይሄ ቆዳ ነው የምናየው፣ የበሬ ቆዳ ነው። ቆዳው ከላይ ይነጠፋል። ቆዳው ላይ ይተኛሉ ማለት ነው።
በዚህ በኩል በዛኛው በኩል በጭቃ ነገር የተመረገ አለ አይደለ? ንፋስ አያስገባም። ይሄኛው ደግሞ ክፍት ነው። ለምንድን ነው? ምናልባት እንደው ሙቀትን እና ብርድን balance ለማድረግ ይሆን?
አዎ፣ በዚህ በኩል ያው ሲተኙ ንፋስ ምናምን እንዳይገባ ነው። ብዙን ጊዜ ግን ሁሉም ቦታ ይለጠፋል። ግን አንዳንድ ጊዜ አቅማቸው መለጠፍ ያልቻለ በአንደኛው side በሚያድሩበት side ይለጥፋሉ። ከዛ ያድራሉ። አሁን በዚህ በኩል ክፍት ያደርጉት አንዳንድ ጊዜ ጭስ ምናምን ሲኖር በዚህ በኩል እንዲወጣ ነው የሚጠቀሙ። ትንሽ ከቤቱ ለየት ያለው ቤት ደግሞ ያቺ ቤት ናት። በኮንሰኛ አዎ፣ እንደ ፎቅ የተሰራችው ኮሳ ትባላለች።
እንደ ፎቅ የተሰራችው።
እህል በደረሰ ጊዜ ከማሳ ተወስዶ እዛ ውስጥ ይገባል ማለት ነው። እና ከፍ ተደርጋ የተሰራችበት ምክንያት ከስር እንግዲህ እንደሚታየው መኖሪያ ቤትና ይሄ ለየት ያለ ቤት ነው። ይሄ ኮሳ ነው የሚባለው። በዚህ በኩል ከስር ክፍት የተደረገበት ነገር ፍየሎች ሲኖሩ እዚህ ውስጥ ማደሪያቸው ይሆናል። ከላይ ደግሞ እዚህ ውስጥ በቆሎ፣ ማሽላ ምናምን የሚከተትበት ነው ማለት ነው።
እንደ ጎተራ የሚያገለግል።
እንደ ጎተራ ማለት ነው። ልክ እንደዛው የእህል ማስቀመጫ ነው። ይሄ እህል ማስቀመጫ ነው። እህል የሚቀመጥበት የሚጠራቀምበት ነው። ያው ይሄኛው ከሞላ እዛ ውስጥ ይጠራቀማል ማለት ነው። ይሄ ደግሞ ለማር ማውረጃ የሚሰራ ነው። በኮንሶ ባህል እንደዚህ ነው በቃ በር የሚሰራው። የትኛውም ቤት ሲገባ እንደዚህ ነው የሚሰራውና የዚህ በር መዝጊያ እነዚህ እንጨቶች ናቸው። እንጨቶቹ ማታ ማታ ይደረደራሉ። ልክ ተደርድረው እንደዚህ
ወደ ላይ ነው የሚደረደሩት።
አዎ፣ ወደ ላይ ይደረደራል። ከዛ እንደዚህ ይዘጋሉ ማለት ነው።
እየተደረደረ እስከ ላይ ድረስ መሄድ ማለት ነው።
አዎ፣ እየተደረደረ እየተደረደረ ይኬድና መጨረሻ ላይ በእንደዚህ አይነት ሁኔታ በሩ ይዘጋል ማለት ነው።
ይሄ ግን ባለ ብዙ እንጨት ሲደረደር ወደ ላይ ከፍ
ይዘጋዋል። በቃ ከፍ አድርጎት ይዘጋዋል።
ግን አሁን ማለት ይሄ መንደሩ እንዳለ ሳይሆን የጋራ መኖሪያ ነው አብዛኛው ነገር እና ከአውሬ ለመከላከል እንደው የቤት እንስሳዎችን ለመከላከል ነው።
ይሄ ብዙን ጊዜ የሚሰራው አዎ፣ እና እንስሳ እንዳይገባ እንትን እንዳይል ነው እንጂ አውሬ ብዙን ጊዜ አይገባም።
ምክንያቱም መንደር አይመጣም።
አይመጣም። ምክንያቱም ስታዩት መጀመሪያ ካብ አለ። ወደ መንደር ውስጥ ከመግባታችን በፊት ካብ አለ። ልክ ከዚህ አይነት በር አለ ካቡ ጋር። ያ በር ይደፈናል። አውሬ ወደዚህ ወደ ቀበሌው መንደር አይገባም ማለት ነው።
እዚህ ደግሞ ምንድን ነው የምናየው አሁን ማለት ነው?
እዚህ አሁን እንደ sample የተቀመጠ ዋካ አለ።
እና ኮንሶ ዋካ የተባለው
ፊልም ላይ ልጆቹ እንትን ያሉት ዋካ አለ እና ድንጋይ አለ፣ ትክል ድንጋይ፣ ረዣዥም ድንጋዮች አሉ። እነዚህን ድንጋዮች ያው ለቀረጻ የተቀመጠ ነው፣ ግን የራሳቸው ቦታዎች አሉ የሚተከልበት ቦታ።
የት ነው የሚቀመጡት?
ለምሳሌ ዋካዎች የሚቀመጡት በመቃብር ስፍራ ጀግንነት የሰራ እነዚህ ቦታ ላይ ዋካ ይቀመጣል። ተክል ድንጋይ ደግሞ በቀበሌው አንዳንድ ቦታ ላይ ይተከላል። እሱ እንደ ትክል ድንጋይ ይቀመጣል። ችግር ያው ቅድም እንዳልኳችሁ ያው ይሄ ነው ዋካ፣ ኮንሶ ዋካ የሚባሉት። እነዚህ ዋካዎች አሁን አጠቃላይ በወንድ አይነት ቅርጽ ነው የተሰሩት። በሁለት አይነት ይሰራል፣ አንዳንዴ በሴትም ይሰራል። ለዚህ ዋካዎች እነዚህ ናቸው። ይህን ስንመለከተው እንደ ጦር ተደርጎ የተሰራ ነው። እንደ ጦር የተሰራ ነው። ተክል ድንጋይ የምንለው አሁን ይሄ አጠር አጠር ያው ለቀረጻ ያህል ነው። እነዚህ ድንጋዮች ለቀረጻ ያህል ነው፣ ግን በአንዳንድ ቦታ በጣም ትላልቅ ናቸው። ከሰው ቁመትም ይበልጣሉ። ያው የተፈጥሮ ድንጋዮች ናቸው። እነዚህ ድንጋዮች ሰው አልሰራውም፣ ሰው አልጠረቡም፣ ተፈጥሮ ናቸው እና ይሄ ለቀረጻ ያህል የተቀመጠ ነው። እዚህ ጋር የምንመለከተው ዋካ አዎ፣ ጎብኚዎች ብዙን ጊዜ እዚህ ቀበሌ ገብተው ስለሚያዩ ልክ በዛ ይሄንንም እንዲያዩ እዚህ ጋር የዚህ ባለቤት የሰራው ነው ማለት ነው።
ሲመጡ እንዲያዩት ማለት ነው። በጣም ነው የምናመሰግነው። በጣም ጥሩ ቆይታ ነበረን። ጥሩ አስጎብኝተናል። ግን እንደው በስተመጨረሻ እንደው ከመለያየታችን በፊት ስለ ኮንሶ መነገር ያለበት ነገር ምንድን ነው? እንደው ለምሳሌ እንደው የእርከን ስራ ብዙ ቦታዎች ይታወቃሉ። የኮንሶ ግን ለየት ይላል። ምንድን ነው የኮንሶ ለየት የሚያደርገው? በዓለም ቅርስነት እንዲመዘገብ ያደረገው ይሄንን መንደር የእርከን ስራው ምንድን ነው? እስኪ ስለሱ በደንብ ንገረኝ።
እንግዲህ በጣም አመሰግናለሁ። ያው ኮንሶ እንደሚታወቀው በብዙ ነገር በዓለም ደረጃ ተመዝግቧል። በብዙ አሁን እዚች አንድ ቀበሌ ውስጥ ያለችውን ነው ያየነው። ጥብቅ ደን የሚባሉ አሉ፣ በማህበረሰብ የሚጠበቁ ሽንት ቤት ውስጥ ራሳቸውን እንትን የሚሉ አሉ። እንደገና እርከን አለ። አሁን ያየናቸው ካቦች አሉ። እንደገና ኩሬ አለ እና እነዚህ ሁሉ በእነዚህ የተመዘገቡ ናቸው። ኮንሶ ለየት የሚያደርገው እንግዲህ ከትውልድ ወደ ትውልድ የሚሸጋገር ነገር ነው። ሲታይ ተፈጥሮ ይመስላል፣ ግን ሰው ሰራሽ ናቸው አብዛኛዎቹ። በኮንሶ ዓለም አቀፍ ቅርስነት የተመዘገበው ከኒውዮርክ ውጪ ሰው ሰራሽ ናቸው። በጣም በሰው አቅም የሚሰራ የማይመስሉ ግን ኮንሶ ከታታሪነቱ የተነሳ በጠንካራ ጉልበቱ የሰራቸው ናቸው እና ለየት የሚያደርገው ሰው ሰራሽ መሆናቸው ነው አብዛኛዎቹ።
ይሄ አሁን ለምሳሌ እንደው ትልልቅ ናቸው እነዚህ የሚሰሩት ነገሮች፣ ካቦቹም ብዙ ነገሮቹ ትልልቆች ናቸው እና እንዴት ነው ፎቃውን ሲሰራ ከፍ እያለ ሲሄድ ክሬን ምናምን ያስፈልጋል ይጠቀማሉ እና በምንድን ነው እዚህ የሚሰሩት? እኛ ከመምጣታችን በፊት እየተሰራ ነበር የሚል ነገር ስለሰማው ነው እና ስለሱ ነገር ንገረኝ እስኪ፣ እንዴት ነው የሚሰሯቸው?
አዎ እንግዲህ ሲሰሩ ትልቁን ካብ ሲሰሩ ደረጃ ይሰራሉ። ከደረጃውን ባሻገር እንጨት አለ፣ እንደዚህ ባላ የሚመስል እንጨት አለ። ድንጋዩን ባላ በሚመስለው እንጨት ላይ ያስቀምጡና በህብረት ከፍ አድርገው ከላይ ላሉት ያቀብላሉ፣ ከላይ ላሉት ደግሞ ቁጭ ያደርጉታል እና በእንደዚህ አይነት step by step ትንሽ ደረጃ የሰሩ ከፍ የሚያደርጉትና ትላልቅ ካቦች ናቸው። እዚህ እንደምንመለከተው በቀበሌው ዙሪያ ያሉት ካቦች እንደዛ ነው የተሰሩት። እንግዲህ በመጨረሻ መናገር የምፈልገው እንግዲህ ያላያችሁ ኮንሶ የምትባለዋን ወይም ኮንሶ ዞን የምትባለዋን ከተማ ያላያችሁ መታችሁ እንድታዩና በእጅ የተሰራ ተፈጥሮ የሚመስለው ነገር ግን በሰው እጅ የተሰራውን ድንቃ ድንቅ ነገሮችን መታችሁ እንድትመለከቱ በስተመጨረሻ መልእክቴን አስተላልፋለሁ። አመሰግናለሁ።
በኮንሶኛ በኮንሶ በአካባቢ ቋንቋ ግን ናሁ ቴሌቪዥን የጉዞ ማህደር ፕሮግራምን ተመልከቱ ብለህ ተናገርልኝ እስኪ እንዲሰሙ።
እሺ ኦራፋ ከረት dhagaynittan bisaninti hooyaga are khonsita ወሰና khonsita kodhe hooya akkattoydanen araba ishin gaabbaznina bisanti hooyaga ወሰና khonsita hargan godhe ka hargan qaadishi akkadhe tanga doyidanen ishina gaabbazni ingala taysanne.
ተመልካቾቻችን፣ የዛሬው የጉዞ ማህደር ፕሮግራማችን የተከታተላችሁትን ይመስል ነበር። በኮንሶ ምድር ገብተን፣ በጋሞሌ አምባ ምድር ላይ ገብተን የአንድነት የአብሮነት ህይወትን የተመለከትንበት ልዩ መልክዓ ምድር፣ የአኗኗር ዘይቤን የተመለከትንበት ልዩ ፕሮግራማችን ይህንን ይመስል ነበር። በነገራችን ላይ በዛሬው ጉብኝቴ አንድ ነገር ታዘብኩ። ብዙ ፊልሞቻችን ከተማ ላይ የሚሰሩት እንደዚህ አይነት የአብሮነት ማሳያ ቦታዎችን ተጠቅመው ቢሰሩ ምናልባትም ቦታውንም በደንብ promote ማድረግ፣ ከዛ ባለፈ የአብሮነት ተምሳሌታችንንም ለዓለምም እንደው አሁን እየተባላን ላለንበት የኢትዮጵያዊ ማንነታችንም እንደ መፍትሄም ሆኖ መቅረብ የሚችል ልዩ ቦታ እንደሆነ ተመልክቻለሁ። እና በአንድም ይሁን በሌላ አጋጣሚ ወደ ኮንሶ አካባቢ ስትመጡ፣ ወደ ጂንካ አልፋችሁ ስትሄዱ፣ ወደዚህ ወደ ደቡብ አካባቢ ስትመጡ ይህንን መልክዓ ምድር፣ ይህንን መኖሪያ መንደር እንድትጎበኙት መልእክቴን አስተላልፋለሁ። የጉዞ ማህደራችን ተጠናቋል። ሳምንት ደግሞ እንዲሁ ሌላ የኛ ማንነት የኢትዮጵያ ቀለምን እናስመለክታችኋለን። ከእናንተ ጋር የነበርኩት እኔ ሳሙኤል ሞላ ነኝ። በካሜራ በኩል ተካልኝ አብሮ የነበረ። በያላችሁበት ሰናይ ጊዜን ተመኘሁ። ሰላም።